ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ። ነባሮችም እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ? ይናፍቃችሁኛል። ያው ጠፍቼ ነው የተወሰነ የመጣሁት፣ አንድ ወር ምናምን ለአንድ ወር ያህል ሰርቼ አላውቅም እና በጣም ቪዲዮ መስራትን በቃ ናፍቆኝ ነበር እውነት። እና ተመልሻለሁ። አሁን ሰላም ተመልሻለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት እንደምታዩት አትክልት ጥብስ ነው ይዤ የመጣሁት። ግን ከጎኑ ደግሞ ያው አትክልት ሲኖረን ለቁርስ ደግሞ በራሱ በአትክልቱ እንዴት ብለን ቁርስ እንደምናዘጋጅም ነው ይዤ የመጣሁት። ትወዱታላችሁ። ወደ አሰራሩ ስንሄድ ይኸው እዚህ ጋር ዘይት ካጋልኩ በኋላ ነጭ ሽንኩርትን የጨመርኩት። የምጠቀመው አትክልት ጎመንና ድንች ወጥ ነው፣ ድንች ነው እና ጎመኑ ነው የምጠብሰው። ነጭ ሽንኩርቱን እንደዚህ የተወሰነ መጀመሪያ ጠብሰውና ሽንኩርት አድርጌ እሱንም አብሬ ጠብሰዋለሁ። ጎመን ስትሰሩ እንደዚህ ነጭ ሽንኩርቱን ከስር ስትጠብሱት ጣዕሙ በጣም ቆንጆ ነው የሚመጣው እና በዚህ መልኩ ነው የምጠቀመውና ጎመኑን አሁን አጥቤ አዘጋጅቻለሁ፣ እንጨምራለን። እዚህ ጋር ጎመኑ የሀበሻ ጎመን ጥቁሩ ጎመን ነውና ውስጡ እንደዚህ ነጭ አለ። ገና ለጋ ያልበሰለ ይሁን እንዴት ብቻ እዚህ ውጭ ላይ ያላችሁ እንደዚህ አይነት ገጥሟችሁ ሊኖር ይችላል። ብዙ ጊዜ አለ እንደዚህ አይነት ጎመን እና ያው ጥቅል ጎመን አይደለም ግን ይሄ ከላዩ እንደዚህ የሀበሻ ጎመን ነው እና ውስጡን ነጩን የጨመርኩት መጀመሪያ። በዚህ አጋጣሚ ድምጽ ምናምን ትንሽ የተቀየረባችሁ ነገር ካለ ምናልባት voice record የማደርግበት mic ኡ እርግጠኛ አይደለሁም ይበላሽ አይበላሽ፣ ያው በድምጽ ስትሰሙት ነው የሚያስታውቀውና ለውጥ ካለበት ብትነግሩኝ ደስ ይለኛል። ያው ጎመኑን እንደዚህ ጨምሬ በደንብ እሳቱን ከፍ አድርጌው ነው ቶሎ ቶሎ የጠበስኩት፣ ጥብስ ያለ እንዲሆን ማለት ነው። ውሃ እንዲተፋ አልፈለግኩም። ከዛ በዚህ መልኩ ጠብሼ ካዘጋጀው በኋላ ድንች በዚህ በቀጠን ቀጠን አድርጌ ከጎመኑ ጋር እንዲሄድ አድርጌ ድንቹን ጨምሬያለሁ። ያው ድንቹ አብሮ በስሏል። እንደዚህ ጨው ጨምራለሁ። ከዛ ቃሪያ ጨምርና አውጣዋለሁ። ያው ድንቹ መብሰሉን አይቼዋለሁ። በስሏል። ቀጠን ያለ ስለሆነ ቶሎ ነው የበሰለው። ይህን ይመስላል። በዚህ መልኩ ወደ ጎን አድርግና መጥበሻ አዘጋጃለሁ። ያው እንደዚህ አይነት አትክልት ሲኖራችሁ ለማባያ ላይ በየአይነትም ሊሆን ይችላል የምትሰሩት፣ በማግስቱ ቁርስ ልታስቡ ትችላላችሁ። እና ይሄ ካለ ያው እኔ ሰርቼው ወዲያውኑ የሰራሁበት፣ በእርግጥ ቢያድርም ችግር የለውም። እንደዚህ አይነት አትክልቶች ካሉ እኔ ዳቦ አለኝ እዚህ ጋር፣ ቤት ውስጥ ባለን ዳቦ መጠቀም ይቻላል። ድፎ ዳቦ ስላለኝ እኔ አሁን ድፎ ዳቦ ነው ያደረኩት ማለት ነው። ይሄው ይሄን ካረግን በኋላ የሰራሁትን አትክልት ጎመን እንጨምራለን። ቁርስም እራትም ሊሆን ይችላል። እውነት ለመናገር ይሄ እንቁላል በድንች በአትክልቱ ሊሆንም ይችላል፣ ቁርስም ብቻ ሳይሆንና ቆንጆ አማራጭ ነው።
ከዛ እንቁላሉ ላይ መትቸው ጨው ትንሽ አድርጌያለሁ። ያው በዚህ መልኩ ከድኜ ከስር ሲበስል እንገለብጠዋለን። በጣም ነው የሚጣፍጠው፣ ቆንጆ ጣዕም አለው። ከድፎ ጋር ሲሆን ደግሞ በጣም ልዩ የሆነ ነውና ይሄን ይመስላል። ከስርም እንዲበስል አድርጓለሁ። በዚህ አጋጣሚ subscribe ስለምታደርጉኝ በጣም ከልብ አመሰግናለሁ። በጣም subscriber ኤ እንደውም እንደምሰራው አይደለም፣ በጣም ታረጉልኛላችሁ። በጣም ነው የማመሰግነው። 100,000 ማለፍ ያለው እንግዲህ አሁን በርታ በርታ እያልኩኝ ተመልሼ መጥቻለሁ። ከዚህ በኋላ እንደማልዘነጋ ጥሩ ስራዎች ይዤ እንደመጣ ተስፋ አደርጋለሁ። ያው በእንጀራም እንደማባያም ይሆናል። ቁርስም ደግሞ በእንደዚህ መንገድ ሞክሩት፣ ትወዱታላችሁ። ያው ሻያችን እንደዚህ ቀርተን እንቆርሰዋለን። ያው ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ያው ስራውን ከወደዳችሁ like ማድረግ እንዳትረሱ። መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ።